ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው የድርብ ጀግና ፕሮግራማችን በሲዳማ ብሔራዊ ክልላዊ መንግስት ሐዋሳ ከተማ ተገኝተን ከሀይሌ ሪዞርት ይህንን ፕሮግራም ወደ እናንተ ልናደርስ ወደናል። ሀይሌ ሪዞርት ይህንን ቀረጻ እንድናካሄድ ስለፈቀደልን ምስጋናችን ከልብ ነው። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ወይዘሮ ፀሐይ ዘውዴ ማን ናቸው? ምን ምን ስራዎችን ሰርተዋል የሚለውን ነው ምንዳስሰው። ወይዘሮ ፀሐይ ዘውዴ ጡረታ መውጫ እድሜ ላይ ናቸው። ግን ከዛ በፊት እንዴት እዚህ ደረጃ ደረሱ የሚለውን እናያለን እና እስቲ እንተዋወቅና ከእርስዎ እንጀምር።
ሲዳማ ክልል ውስጥ አዋሳ ከተማ ነው የምኖረው። ተወልጄ ያደግኩት በድሮ የጋሞ ጎፋ ክፍለ ሀገር ጋሞ አውራጃ ጨንቻ ላይ ነው። እዛ ነው ተወልጄ ያደግኩት። እኔ ተወልጄ ባደግኩበት አካባቢ ነው ከአንደኛ ደረጃ ጀምሬ ያው ሁለተኛ ደረጃን አጠናቅቄ ነው ወደ ስራ ስገባ፣ ኮሌጅ ሳልገባ በፊት ማለት ነው። ጨንቻ ላይ ከ1 እስከ 10ኛ ክፍል ተምሬያለሁ፣ ደጃዝማች ወልደ ማርያም ትምህርት ቤት። ከዛ አርባ ምንጭ መጥቼ ኩልፎ ሁለተኛ ደረጃ ትምህርት ቤት high school አጠናቅቄ ቀጥታ ወደዚህ ወደ ፋይናንስ ቢሮ ነው በቅጥር የገባሁት። ሶስት ልጆች አሉኝ። ሁለት ሴቶች፣ አንድ ወንድ ልጅ አለ። ልጆቼ ራሳቸውን ችለው ነው ያሉት። አንዷ ያው ባለትዳር ናት። ሶስት ልጆች ወልዳ የልጅ ልጅ አይቻለሁ፣ እግዚአብሔር ይመስገን። አንዷ ከሀገር ውጭ ናት፣ ስዊድን ነው የምትኖረው። አንዱ አዲስ አበባ ነው ያለው፣ የራሱን ስራ ይሰራል።
ከመጀመሪያ ጀምሮ እስካሁን የሰሩት ስራዎችስ ምን ምንድን ናቸው?
እግዚአብሔር በጎ ስራ እንድሰራ ስለሰጠኝ መሰጠቴን ይዤ ብዙ ነገሮችን ሰርቻለሁ። እዛው ጨንቻ ተወልጄ ባደኩበት አካባቢ ከወላጆቼ ጋር ስኖር ደካማዎችን በመርዳት፣ እውነት የራሳችንን ውሃ ሳንቀዳ ለደካሞች በመቅዳት፣ የራሳችንን ገበያ ሳንሄድ ለደካሞች ገበያ በመላክ፣ የደከሙ ሰዎችን እንድንረዳ ከቤተሰቦቻችን በሚሰጠን ትዕዛዝ ያንን ይዘን ለምደን እንግዲህ ዛሬ ላለሁበት ደረጃ ደርሻለሁ። ዛሬ እዚህ ደረጃ በቃኝ የምለው ትልቁ ስራ የኤችአይቪ ኤድስ በሀገራችን ውስጥ መከሰት ነው። ኤችአይቪ ኤድስ እንግዲህ ከተከሰቱ 3 አስርት ዓመታትን አስቆጥሯል። በዚህ 3 አስርት ዓመታት ውስጥ እኔ ክልል ፋይናንስ ውስጥ ነበርኩ ያለሁት። እዚህ በነበርንበት ጊዜ እንግዲህ በጣም በቤተሰብም በጎረቤትም በሴክተርም ባለንበት ቢሮ ኤችአይቪ በጣም ብዙ ጉዳት በማስከተሉ በራስ ተነሳሽነት ተነስቼ ወገኖችን ለመርዳት ቤት ለቤት በመሄድ የተጎዱትን በመርዳት፣ የሞቱትን በመቅበር፣ ልጆቻቸውን በማሳደግ እና አልፎ ተርፎም ያው በቢሮ ድጋፍ መመሪያ በማውጣት 0.50 ሳንቲም ከመቶ ማለት ነው እያንዳንዱ ሰራተኛ እንዲያወጣ በቢሮአችን ያው መመሪያ እንዲወጣ ከኃላፊዎችም ድጋፍ በማግኘት እንግዲህ ክልላዊ እስኪሆን ድረስ፣ አገር አቀፍ እስኪሆን ድረስ ሰርቻለሁ።
ጡረታ የሚወጡ ሰዎች በርካታ ናቸው። በርካታ ልምድ አለው፣ ብዙ ነገር ሰርቷል፣ ልምዳቸው ይጠቅማል ብለው የጀመሩት ስራም አለ።
በ2008 ዓመተ ምህረት ነው የጀመርኩት። ለነገሩ በ2008 ዓመተ ምህረት በመመሪያ ተደግፎ እንዲወጣ አደረግኩ እንጂ ከ2000 ጀምሮ ነው እኔ ስታገል የነበረው። ምክንያቱም ዝም ብሎ አላግባብ በእርከን መቀነስ ሰራተኛው ዝም ብሎ ይወጣል። እንደገና በማህበራዊ ጉዳይ ወደ ጡረታም በማህበራዊ ዋስትና ጉዳይ ዝም ብሎ ይወጣል እና የሚያየው ሰው የለም። ሌላው ቀርቶ ጡረታውን አስፈጽሞ መስሪያ ቤቱ አይሰጠውም። ለምንድን ነው ከደከሙ በኋላ 30 ዓመት 40 ዓመት ካገለገሉ በኋላ እነዚህ ሰዎች ጡረታ መውጫቸው ላይ እንኳ ቡካቸውን አስተካክሎ ለምንድን ነው መስሪያ ቤቱ የማይሰጣቸው? እንደገናስ ቢሆን 30 ዓመት ካገለገለ በኋላ 40 ዓመት ከሰራ በኋላ ይሄ ሰውዬ እንዴት ነው እንደ ሸንኮራ ተመጦ የሚጣለው? ለምን? ምክንያቱም አቅም ያለው ይሰራል። እውነቴን ነው። ዛሬ እኮ ውጭ ሀገር በ70 ዓመቱ አማካሪ ነው፣ መሪ ነው። በእኛም ሀገር ደግሞ ይሄ ድጋፍ ከተሰጣቸው፣ ሞራል ከተሰጣቸው ብዙዎቹ አካውንታንቶች፣ ኢኮኖሚስቶች፣ ብዙ አማካሪ መሆን የሚችሉ ሰዎች idle ሆነው ይቀመጣሉ። በየቤታቸው እንትን ሲሉ እናያለን። ስለዚህ እነዚህን ሰዎች አሰባስቦ ማህበራዊ ትስስር ፈጥሮ መንግስትም ተጠቅሞ ለትውልድም ሽግግር አድርጎ መስራት አይቻልም ወይ እያልኩኝ ጊዜ ስብሰባዎች በሚካሄዱበት ከአለቆች ጋርም እንደዚሁ እስቲ ይሄን ነገር እንደው በመመሪያ የተደገፈ እንድናደርገው የሆነ እቅድ አዘጋጅተሽ አቅርቢ በሚል እቅዱን አዘጋጅቼ በ2008 ዓመተ ምህረት እቅዱ ተግባራዊ እንዲደረግ ተደረገ። በክልል በእኛ ክልል ጸደቀ።
ወደ ዞኖች እንዲወርድ ተደረገ። 67 ሰራተኞችን በክብር ሸኝተን ማህበራዊ ትስስር ፈጥረን ጽህፈት ቤት ከፍተናል። በክልል በፋይናንስ ማለት ነው። እና ሌሎች ሴክተሮችም ይህንን እንዲያስተላልፉ እኛ እንግዲህ በተመቸን አቅም በመጽሔትም በብሮሸርም እያስተላለፍን ነው ያለነው። በእኛ መዋቅር ግን እስከ ወረዳ ድረስ ይሄ ነገር ጉባኤ ላይ ሁሉ ተነግሮ መመሪያዎች ሁሉ ወርደው አሁን sample የዞኖች በጣም በክብር ትስስር እየፈጠሩ ያሉበት ሁኔታ አለ።
በፊት የጡረታ ማህበራዊ ዋስትና በየክልሉ ነበር እንጂ በወረዳ የሚያልቅ አልነበረም። እና ከዛ የሚመጡ ሰዎች ለአንድ ቀን ለሁለት ቀን ምግብ ይዘው ወይም ማሳፈሪያ ብቻ ይዘው ይመጡ ነበር። እና እሳቸው ግን በቃ በየቤታችሁ ውሰዱ ብለው እንድናሳድር ያደርጉ ነበረ። ማህበራዊ ዋስትና በአንድ ወር የሚያልቅ አልነበረም። እና እስኪ በየቤታችሁ ውሰዱና እነዚህ ሰዎች ምን ይሁኑ፣ የኛ አባሎች ናቸው፣ የኛ ሰራተኞች ናቸው እና የት ይግቡ የት ይድረሱ ብለው በጣም ለሰው በማዘንና ወይዘሮ ፀሐይ ብቻ በአጠቃላይ ከቢሮም ውጪ ከመኖሪያ ቤታችን ድረስ በልጆቻችን፣ በትዳራችን፣ በሁሉም ነገር ገብተው የሚያስተካክሉ ሰው ናቸው። አንድ ነገር ለጀመሩት ዓላማ ወደኋላ የሚሉ አይደሉም እና ሰው ፊት ባለስልጣንም የሆነ ነገር ቢላቸው እንኳ ተስፋ ቆርጠው ወደ ቤታቸው የሚሄዱ ሰው አይደሉም ወይዘሮ ፀሐይ። እና የሚሰሩት ስራ በጣም በኤችአይቪም ዙሪያ በታች ሰራተኛ ጠቅላላ የሚሰሩ ስራ አንድ ነገር እንዳውም ከሰፈር አንድ ችግር በዚህ በኤችአይቪ ዙሪያ እንኳ ቢያጋጥመን መተን ለወይዘሮ ፀሐይ ነው መተን ምንነግራቸውና በጣም እኔ እንጃ የእሳቸው ነገር በጣም እንትን ይላል። አሁን ደግሞ በማህበራዊ ዋስትና እየተሰባሰብን አንድ ላይ እየጠሩ ብዙ ውይይትና ብዙ እንትን እያደረጉ ነው። እንግዲህ ከተሳካላቸው እግዚአብሔርም መንግስትም ከደገፋቸው ጥሩ ቦታ እንደርሳለን።
የጡረታ ማህበራዊ ዋስትና ትስስሩ ተፈጥሯል ተብሏል እና በዛስ በመገናኘታችሁ እንደው ድሮ አብራችሁ ከምትሰሩ ሰራተኞች ጋር ስትገናኙ፣ አሁን ካሉት ወጣት ሰራተኞች ጋር ስትገናኙ ምን አይነት ደስታ ይፈጥርባችኋል?
ሰራተኛው የአንድ እናት ልጅ ማለት ነው። 40 ዓመት አንድ ቤት መኖር ማለት እኮ ነው። በአንድ payroll ሲመገብ የነበረ፣ በአንድ መሶብ የበላ ህዝብ ነው። ይህንን ከመበተን በወርም በ3 ወርም አንዴ እነዚህ ሰዎች መገናኘት፣ ቢሮአቸውን እንደ ቤታቸው ማየት፣ ያሉ ትውልዱን ማማከር ምንም አይደለም። አሁን ያሉ gap ኦች እኮ ይታያሉ። ከኛና ካለው ትውልድ መሀል ያሉ እኮ ክፍተቶች እነዚህ ናቸው። ሌላ ምንም ነገር አይደለም። ስለዚህ እነዚህን ለማድረግ ነው ይሄ ትስስር የሚፈጠረው። ማህበራዊ ትስስሩ የደከመውን ለመርዳት፣ አቅም ያለው እንዲሰራ፣ እንዲያማክር፣ ሂሳብ ሰራተኛው በሂሳቡ፣ accountant ኡ ያው አሁንም ቢሆን በጣም የሚገርመው ከፋይናንስ የወጡ ሰዎች በአብዛኛው በስራ ላይ ናቸው ያሉት፣ እየሰሩ ነው ያሉት። 60 ዓመት ማለት ምንም ማለት አይደለም። የሰው ልጅ እንኳን 60 ዓመት ከዛም በላይ ከኖረ ብዙ ነገር ውጤታማ መሆን የሚችልበት ነገር ስላለ ይሄ ትስስር መፈጠሩ አንደኛ የአንድ እናት፣ የአንድ ቤተሰብ፣ የአንድ ተቋም ሰዎች ተበታትነው ተለያይተው የጎንዮሽ እንዳይተያዩ ሁሌም እንዲሰባሰቡ፣ በአመት ሁለት ጊዜ መሰብሰብ ቀላል አይደለም። እነዚህ ሰዎች እንዲተያዩ፣ ተቋማቸውን መጥተው እንዲያዩ ለማድረግ ነው።
እንደው ያገለገሉ ሰዎች ዝም ብሎ መውጣት የለባቸውም፣ ትስስር መፈጠር አለባቸው ብለው ወይዘሮ ፀሐይ ይህንን ስራ ጀምረውታል እና ይህ ስራ መጀመሩስ ምን ጠቀሜታ አለው?
ያገለገሉ ሰዎች ናቸው። እንዲሁ መውደቅ የለባቸውም። ልምዳቸውን ለልጆቻችን ማሳየት አለብን ነው mission ኑ ይሄ ነው እስከሚገባኝ ድረስ። እና ጠንካራ ስራ ነው ጀምረዋለች። መጀመሯም ትክክል ነው። ያው ታስቀጥለዋለች ብዬ አስባለሁኝ። እና ስራው ግን አድካሚ ነው፣ ከባድ ነው። ያው ፀሐይ ፀሐይ ስለሆነች ታስቀጥለዋለች ብዬ አስባለሁ።
ለምን ያህል ዓመታት ፋይናንስ ቢሮ ሰሩ?
በመንግስት መስሪያ ቤት ወደ 35 ዓመት አገልግያለሁ። አሁን ያው በማህበራዊ ዋስትና ቤቴ ነው ያለው።
በማህበራዊ ዋስትና አሁን ጡረታ መውጣቱ አሁን እርሶን ሳይ መስራት ይችላሉ፣ ጠንካራ ኖት፣ ለተከታታይ በርካታ ዓመቶች መስራት የሚችሉበት ደረጃ ላይ ነው ያሉት እና ጡረታ በምወጣበት ሰዓት ቤት ውስጥ ያለው እንደው ጡረታ በመውጣት የምሰማው ስሜት ምን ይመስላል?
ቤት መሆን መቼስ ያው ታውቂዋለሽ፣ ከማንም ሰው ጋር አትገናኝም፣ ከማንም ሰው ጋር እንትን አትይም። ግን እንዲህ አንዳንድ ነገር እንኳ ወይዘሮ ፀሐይ ጠርተውን አንዳንድ ስብሰባዎች፣ አንዳንድ ነገር አሁንም ያስታውሱናል።
በጣም ፋይናንስ ቢሮ ደግሞ በጣም ጥሩ ቢሮ ነው። በጣም ጥሩ ቢሮ እና ያ ሲያስታውሱን እንደዛ ሆነን በቃ ስንሳሳብ ነው የምንውለው ስብሰባ ላይ ሄደን ማለት ነው። እና አሁንም እየረሱን አይደለም፣ ግን የሚረዳ ነገር ካለ የምናውቀው ነገር ልምድ አካፍሉን ካሉን ዝግጁ ነን።
የጡረታ ማህበራዊ ዋስትና ሊኖር ይገባል። ሰው እድሜው እስከፈቀደ እስከ 70 ውጭ የምናያቸው በጣም ትልልቅ ሰዎች ልምድ ስላላቸው ነው ፕሬዚዳንት መሆኑት ሌላ ሌላ ቦታ ላይ የሚሳተፉት ብለው ነው እሳቸውም ወደዚህ ስራ የገቡት። እና እርሶስ የበኩሎትን ጥረት ምንድን ነው የሚያደርጉት?
ብዙም መስራት እንችላለን አሁንም ቢሆን ማለት ነው። ቦታውና ጊዜውና ሁኔታው ከተመቻቸ የማንሰራው ነገር አይኖርም። ልምድ ማካፈል እኮ ትልቅ ስራ ነው። አንዳንድ ነገሮች ማድረግም ትልቅ ስራ ነው እና ይሄ እኔ በጣም ደስ ይለኛል። ለሳቸውም ደግሞ አሁን ሞራላቸውን ቢደግፏቸው ለወይዘሮ ፀሐይ ኃላፊዎቹም ሆኑ የክልሉ መንግስት ቢሆን ሁሉም ነገር ረድቶ እኛንም አሰባስቦ ሊጠቀምብን ይገባል።
በስም አውቃታለሁኝ። እኔ ሌላ አካባቢ በነበርኩበት ሰዓት ስሟ እጅግ ገናና ነበርና ወደዚህ ቢሮ ወደ ፋይናንስ ቢሮ ተቀላቅዬ ስመጣ ፀሐይ ማናት የሚለውን ነበር መጀመሪያ ማወቅ የፈለግኩት። እና እውነትም ሳገኛትና ስንቀራረብ እጅግ በጣም መልካም ሰው እንደሆነች፣ ስሟ እኔ በነበርኩበት አካባቢ የነበረው ስምም እውነትም ከሚገልጻትም እሷ ካለችበት ሁኔታ እጅግ በጣም የሚገልጻት ነበርና ፀሁ እጅግ በጣም መልካም ሰው ነች።
ማሚ በቃ እጅግ ሩህሩህ፣ አዛኝ፣ ነገሮችን ደግሞ በትኩረት የምታይ፣ ማትሰለች፣ በአጠቃላይ በቃ ርህራሄን ከራሷ ሌሎችም ሩህሩህ እንዲሆኑ የምታጋባ ሴት ናት። እና እኔ ለምንድን ነው ይሄንን የምለው? እሷን አይቼ ማደርጋቸው ብዙ ነገሮች አሉ። እሷን አይቼ ማድረግ ሲገባኝ ማላደርጋቸው፣ ግን እሷን አይቼ የጀመርኳቸው እያደረግኳቸው ያለኋቸው ነገሮች፣ ለምሳሌ እንዲህ መንገድ ላይ ስሄድ ጎዳና ላይ ወድቀው ማያቸውን ልጆች ወይ ቦርሳዬን ይነጥቁኛል ወይም የሆነ ነገር ይሉኛል በሚል እንዲህ በሙሉ አይኔ እንኳን ትኩረት ሰጥቻቸው የማላልፍባቸው ጊዜያቶች ነበሩ። እና አንድ ጊዜ ከቢሮ ወጥተን አብረን ወደ ታክሲ ተራ ስንሄድ ሶስት ነን፣ እየተጫወትን ነው የምንሄደው እና ሁሌም የማይረሳኝ ነገር ስለሆነ ነው። እና እየተጫወትን ስንሄድ ከመሀላችን ወደኋላ ቀረች እሷና እኛ የተወሰነ ከሄድን በኋላ ስናይ የለችም። ዞር ስንል የጎዳና ልጆች እንትን ብለው ሲጣሉ ነው፣ እርስ በርስ ሲጣሉ ነበር እና እየገላገለች ነው። ከዛ ተመልሰን ሄድንና ቦርሳሽን ቢነጥቁሽስ እንደዚህ አይነት ሀሳብ ነገር ስንላት፣ ዛሬ እኛ ያላቀፍናቸው ልጆች ነገ ቦርሳችንን ሊነጥቁን የሚችሉት እነዚህ ናቸው። ዛሬ አይደለም የሚነጥቁኝ። በጣም ህጻናት ናቸው ልጆቹ፣ 6፣ 7፣ 8 ዓመት እድሜ ያላቸው ልጆች ናቸው እና ሃይላንድ ማስቲሽ ቤንዚል ምናምን የተጨመረበት እንትን ይዘው እሱን እየመጠጡ ነው። እና ረጅም ሰዓት ቆማ ገላግላ መክራ ከዛ እኛም ተቀላቀልንና ፍርሃታችንን ትተን ተቀላቅለን እሷ የምታደርገውን ነገር እያየን ረጅም ሰዓት ከነሱ ጋራ መካክራ ጸጉራቸውን እየደባበሰች ምን ያለችው ነገርና ምን አለችን ስንለያይ፣ እነዚህ ልጆች እኮ ከመንግስት ብቻ አይደለም ድጋፍ ሊደረግላቸው የሚገባው፣ እኔ እናንተ ዛሬ ላይ ያለንን ነገር እየሰጠን ከጎዳና ላይ ካላነሳናቸው ነገ ማጅራት መቺ ነው የሚሆኑት። ሳይፈልጉ ከችግር አንጻር፣ መካሪ ከማጣት አንጻር ጉዳት ላይ ወድቀው እኛንም ጉዳት ላይ መተላለፊያ ሊያሳጡን የሚችሉት የሚያቅፋቸው ሰው ሲያጡ ነው እና ልትሸሿቸው አይገባም። ሁለተኛ ዝም ብላችሁ እንዳታልፏቸው የሚል ነገር አለችን እና በጣም በቃ አይምሮዬ በዛኑ ሰዓት ነው የተቀየረው። እንዲሁም ሁልጊዜ የምትይዛቸው ከፍ ያሉ ቦርሳዎች ናቸው። ሁሌ እዛ ቦርሳ ውስጥ ሁለት ወይ ሶስት የልጅ ልጆቿ የተለበሱ ልብሶች አይጠፉም እና ምንድን ነው ማሚ ቦርሳሽ ስንላት እንደዚህ የተቀደደበት ልጅ ባገኝ ሰጠዋለሁ። እውነት እኔ በጣም በቃ ማለት እኔስ ቤቴ ውስጥ ምን ያህል ነው የልጆቼ ልብስ ተከማችቶ ቦታ እያጣበበ ያለው የሚለውን ነገር በቃ ደግነትን የምታጋባ ሴት ናት በአጠቃላይ ማሚና እኔ ብዙ ብዙ የሚወሩላት ነገሮች አሉ።
እሷ የልጆቿን የሌላውን ሰብስባ ትመጣና አትጠግብም። እኛንም ትመጣና በጆሮአችን እባክሽ እንዴት ተቸገረ ሰው አገኘውና እቤት እንዲህ አይነት ነገር የለሽም፣ የማትፈልጊው የለሽም፣ even የምትጠቀሚበትም እንኳን እባክሽ ስጪኝ ብላ ትለምንናለች መታ።
የሚጠቀሙበትን ነገር ሁሉ ስጡኝ ብዬ የምደርቅበት ነገር አለ። መሰጠት ነው በቃ፣ ስጭ ስጭ የሚልሽ ነገር እኮ አለ። እና እኔ ቤት ሄጄ ያው ስላወቁ ነው የሚያወሩት። በምንም ተአምር ያለ ልብስ ከልጆች ቤት የልጅ ልጆቼን ልብስ ጫማ ምናምን አሁን ከሰሞኑ ራሱ ያመጣሁት አለ ልሰጥና አለ ቤት ይዤ የመጣሁት እና ጫማቸው ሲጠባቸው ሁሉ አምጡ እኔ የምሰጠው ሰው አለ እያልኩ እነሱም ያውቃሉ ልጆቹ። የጠበበ ጫማ እኮ አለ አስቀምጠናል ነው የሚሉኝ አሁን ስለለመዱ ማለት ነው። ስለዚህ የመሰጠት ነው። በጣም የሚገርመው ነገር እኔ ልጆቼም ሰጪዎች ናቸው። ከኔ የተማሩት ትልቅ ነገር ቢኖር እውነቴን ነው፣ ሰጪዎች ናቸው። ስለዚህ ባሉበት ሁሉ በጎ ስራ ይሰራሉ። ይሄ ከላይ የወረደ ነው፣ እኛ ከቤተሰብ የወረደ ነገር ነውና ይሄ እግዚአብሔር ከሰጠሽ እጅሽም አያርፍም፣ እጅሽን ራሱ ይበላዋል። በቃ የሆነ ካልሰጠሽ የሚያምሽ ነገር ይኖራልና ይሄ መሰጠት ያስፈልገዋል እኮ በጣም። ተሰጥኦ ማለት ኢኮኖሚስት መሆን አይደለም፣ ወይም በኬሚስትሪ የሆነ ነገር ቀመመሽ መስራት ብቻ አይደለም። የፊዚክስ ተማሪ መሆን አያስፈልግሽም። ለእንደዚህ አይነት ተሰጥኦ ከላይ ከፈጣሪ የሚሰጥሽም ነገር ሀሳብ በራሱ ከተሰጠሽ ፈጠራ በጣም ትሰሪበታለሽ። እኔ እርግጠኛ ነኝ ብዙ ሰዎች በየቤታቸው አሉ።
በርካታ ነገሮችን ነው ከሳቸው አንቺም የተማርሽውና ይህ ራሱ ቀላል ልምድ አይደለም የነገርሽን፣ በጣም ደስ የሚል ታሪክ ነው። ስለዚህ እስቲ ከወይዘሮ ፀሐይ ጋር በመስራቴ እድለኛ ነኝ፣ ቢያንስ አመለካከቴ እንድቀየር አድርጎኛል የምትይውን እስቲ።
እኔ በጣም እድለኛ ሴት ነኝ ከእሷ ጋር በመስራቴ ማለት ነው። ማሚ ማለት በትምህርት እንደ እድሜ ኩዮቿ ወይንም ከእሷ በታች እንዳሉት ሰዎች ላቅ ብላ የመማር እድሉን ባታገኝና ባትደርስበትም ግን ከማንኛውም ሰው በላይ የተሻለ ስብዕናና የአመለካከት መልካም የሆነ አመለካከት ያላት ሴት ነች እና መልካምነቷን ሁሌ ስለምታጋባብን እኔ በቃ ደስተኛ ነኝ ከእሷ ጋር በመስራቴ። ልጆቻችንን ስታገኝ ሌላው ባህሪዋ ልጆቻችንን ነው የምትሆነው። በጣም የሚደንቀኝ ማለት ነው። ልትደንስላቸው ትችላለች፣ ልትዘፍንላቸው ትችላለች። የሆነ በቃ ፈታ የሚያደርጋቸውን ነገር ለልጆቻችን ማለት ነው። ከኛ ጋር ስትሆን ደግሞ በቃ ከኛ ጋር መሆን ያለበትን ሁሉንም ሆና መኖር የምትችል ሰው ስለሆነች እኔ ደስተኛ ነኝ ከእሷ ጋር በመስራቴ።
ከፍ ያለ ቦርሳ እንደሚይዙ እኔም አይቻለሁ እና እዛ ውስጥ ይዘው ነው ለተቸገረ የሚሰጡት ብለሽኛል። እና እንደው እነዛ አሁን ጎዳና ላይ ያሉ ሰዎች ወይ ደግሞ እሷ የምትረዳቸው ሰዎች እንደው ማሚን ሲያዩ የሚያሳዩት reaction አለ ወይም የደስታ ወይ ደግሞ እሳቸው እንደዚህ ሊያደርጉልን ነው ብሎ የሚያስቡበት ያየሽው ነገር ካለ?
ለምሳሌ እኔ አንድ ያየሁት ማለት ነው፣ ሁሌ የሚጠጣ ነው፣ መንገደኛን የሚረብሽ ሰው ነው። እሷን ሲያይ ግን በቃ የሆነ የይቅርታ አይነት ነገር አሳይቶ ቆማ አዋርታው መክራው ያላትን ነገር ሰጥታው የምትሸኘው ልጅ አለና ለሌሎቻችን የማያሳየውን ባህሪ የሚያሳይ ልጅ አውቃለሁኝ። አሁን ቤተክርስቲያን አጥር ስር ከምን የመጣ ነው ይሄ? ያው ከሷ የተነሳ ነው። አሁን በቢሮአችን ውስጥ ማሽነሪዎች ሲገዙ የፎቶኮፒ ማሽን ሊሆን ይችላል፣ ኮምፒውተሮችም ሊሆኑ ይችላሉ። ካርቶን አይወድቅም እኛ ቢሮ። በእውነት እኔ ባይኔ ያየሁት ማለት ነው። ስትሰበስብ ነው የምናያት። ምንድን ነው ፀሐይ ምን ያደርግልሻል ስንላት እዛ እንትን ቤተክርስቲያን ስር ያሉት እንደዚህ ጎዝጎዝ አድርገው ይተኙበታል ብላ ካርቶን ለቃቅማ ሁሉ የምትሄድ ሰው ናትና ይሄንን በማየት አሁን እነዛ ሰዎች ከኛ እጅግ በቃ እንደ እናት እሷን ሲያዩ የሚርበተበቱ ሰላም የሚሏት የሚያዋሯት ሰዎችን አይቻለሁ።
ወይዘሮ ፀሐይ ዘውዴ ገነት ዘውዴን ይመስላሉ እና እህትማማቾች ናቸው።
በነገራችን ላይ እኔም ፀሐይ ዘውዴ እሷም ገነት ዘውዴ ናት። መልካችንም ደግሞ ይመሳሰላል ይላሉ። ብዙ ጊዜ እኔ field ም ወደ ዞን ምናምን ሲሄድ እሷ መጣች ነው የሚባለው እንጂ ከክልል ፀሐይ መጣች አይሉ። ብር ሁሉ አስይዘው የሚበሉበት ጊዜ አለ፣ ናት አይደለችም በሚልና የመመሳሰሉን ነገር በአጋጣሚ እሷንም አግኝቻት ተገናኝተን ጓደኞቿ ሁሉ በጣም ነው የደነቃቸው። እሷም አባቷ የሉም የኔም አባት የሉም። እንግዲህ እንዳንጠይቃቸው ሁለቱም በሕይወት ስለሌሉ እና በዚህ አጋጣሚ እንግዲህ ፕሮግራሙን ልታይም ትችላለች። ያው ተገናኝተናል፣ እኔና እሷ አውርተናል ብዙ። አዎ እንመሳሰላለን መሰለኝ ሰው ሁሉ ይላል። እንግዲህ እናንተም ብላችሁኛል።
ቢሮ አካባቢ ያሉትን ሰዎች አመለካከት ምን ያህል ቀይሬ ያለው እነሱ ደግሞ ሌላ ሰው ሊቀይሩ ስለሚችሉ ማለት ነው። ምን ያህል ቀይረዋል?
በጣም ተቀይረዋል። በጣም የሚገርመው ነገር ልብስ እኔ ሳልጠይቃቸው ነው የሚያመጡት። አሁን ብዙዎቹ ማለት ነው። ብዙዎቹ አሁን ቤት ልብስ አለ ማለት ፀሐይ ጋር የሚሰጥ ነገር አለ ብለው ስታፉ ይዞ ነው የሚመጣው። በጣም ብዙውን አሁን ይሄ የመፈናቀል ወይም ደግሞ የጎርፍ ችግር ወይም ደግሞ የሆነ ነገር ሲኖር ማንም ምንም ቅስቀሳ አያስፈልገውም። በአሁኑ ሰዓት ይሄን ነገር በቃ ይሰራል በሚል እኔ ጋ ነው እያመጡ የሚሰጡትና ሰው ተቀይሯል። በጣም የሚገርም ነገር የተቸገረ ነገር እኔ ገና ከመጠየቄ ምን ወረቀት ይዘሻል ነው የሚሉት። የመደገፉን ነገር ውስጣቸው አለ። የኛ ህዝብ ደግሞ በነገራችን ላይ የሚያስተባብረው እንጂ ይሰጣል እኮ፣ ሰጪ እኮ ነው በአብዛኛው ሰው፣ ግን የሚያስተባብረው ሰው ይፈልጋል።
ሁሉም ሰው የተወሰነ ያህል አመት ሲሰራ ጡረታ የሚወጣበት እድሜ ነው ያለው። ግን ልምዱ ቢኖር እንደዚህ አይነት ነገር አሁን ጡረታ ማህበራዊ ዋስትናው ቢኖር ሁላችንም ተጠቃሚ ያደርገናል። ስለዚህ መንግስትም ማሰብ አለበት፣ ወጣቶቹ ራሱ መገፋፋት አለበት የሚሉትን።
በዚህ ከተማ ውስጥ በራሴ ገንዘብ በስልኬ በምኔ በምኔ ልንቀሳቀስ የትራንስፖርት ምናምን አልጠይቅ እንጂ ወረዳ ላይ ዞሬ ወረዳዎችን ሁሉ ቀስቅሼ ጉባኤ ሲኖር አልቀርም። እድሉ ተሰጥቶኝ ነው የሚሄደው። በስራዬ ሳይሆን በዚህ ስራዬ ማለት ነው። እዛ እንድቀሰቅስ እደረጋለሁ። ብሮሸሮች አዘጋጃለሁ፣ ባነሮች አዘጋጃለሁ፣ የፎቶ አውደሪ አዘጋጃለሁ። ይሄ ሁሉ ቢሮ ደግፎኝ ነው እና ጥሩ አመራሮችም ስላሉ ነውና ትልቁ ነገር ከኛ ተሞክሮ ሌላውም ሴክተር ደግሞ ቢወስድ ደስ ይለኛል። ሁሉም ሴክተር በእውነት እኔ እንደው እሱን አይቼ ብሞት ደስ ይለኛል። ሁሉም ሴክተር ወስዶ የፋይናንስ ማህበራዊ ትስስር ሳይሆን የክልሉ ተብሎ፣ እውነቴን ነው፣ የክልሉ ማህበራዊ ዋስትና የተሸጋገሩ ሰራተኞች አንድነት ማህበር ቢሆን ደግሞ ሁሉንም ያጣመረ፣ ፕሮፌሰሩ፣ ዶክተሩ በየቤት አለ፣ የግብርናው፣ የጤናው፣ የውሃ ቢሮ ኢንጂነሩ በየቤት አለ። ይህንን አንድ ላይ አድርጎ መንግስት የሚጠቀምበትና ከወጣቱ ጋር ትስስር የሚፈጥርበትን መድረክ ቢያመቻችና እኔ በእውነት ይህንን ህልም አይቼ ብሞት ደስ ይለኛል።
ሴቶች ይችላሉ፣ እንደው ከቤት ጀምረው ብዙ ኃላፊነትን ተሸክመው ነው ወደ ቢሮም የሚወጡት እና ሴቶች በተሰማሩበት መስክ መስራት ይችላሉ የሚሉትን።
ሴቶች በጣም ይችላሉ። ምሳሌ ልሰጥሽ የምችለው ስለምንችል ነው። 9 ወር ተሸክመን አምጠን የምንወልደው ምጥን የሚያክል ከባድ ነገር የለም አይደለ? አምጠን የምንወልደው ስለምንችል ነው። ልጆች እያሳደግን ስራ እየሄድን ስራ ውለን እንደገና ማታ መተን እኔ ቦርሳዬን አስቀምጬ ልብሴን ቀይሬ እኮ ወደ ስራ ነው የሚሄደው። ወይ እንጀራ ልጋግር እችላለሁ፣ ወይ ቤት ላጸዳ እችላለሁ፣ ወይ የልጆቹን ችግር አንዳንድ ነገር ላደርግ እችላለሁ። እና ከወንዶች በጣም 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 ሴት ትችላለች። የማትችለው ነገር ምንም ነገር የለም። ሴቶች ሁሉ ነገር ነን እኛ ለቤታችንም ለመስሪያ ቤታችንም ሁሉ ነገር በስነ ስርዓት ነው የምንሰራው፣ በስነ ስርዓት ነው የምናደርገው እና እንደ ሴት ጠንካራ ጎን ያላት የለችም። እና ፀሐይም ራሱ እድሜ ከጤና እመኝላታለሁ።
በእናንተ መስሪያ ቤት ደግሞ እናት አምባሳደር ተብለዋል እና እስቲ እንዴት ነው ያ የእናትነት አምባሳደርነትን ያገኙት?
የእናት አምባሳደርነት ያው ቅድም በነገርኩት መሰረት እነዚህ ወላጅ አጥ ህጻናትን በየቤታቸው ቤት ለቤት እንደ ልጆቼ ማለት ነው። ወላጆቻቸው ከሞቱባቸው በኋላ የእነሱን ተክቼ እንደ ልጆቼ በማየት በጣም ጥሩ ጥሩ ቦታ ውጭ ሀገር ሁሉ ያሉ አሉ። አሁን እንደ እናት እያዩ የሚጠይቁኝ አሉ። በየስራ መስኩ የተሰማሩ ብዙ ልጆች አሉ። እነሱን እየደገፍኩኝ ብዙ ቦታ በማድረሴ መስሪያ ቤቱም አሁንም እየደገፈ ነው ያሉ ልጆች አሉት አሁንም የሚያስተምራቸው። ስለዚህ ለነዛም ቢሆን ያው እናት ትሆናለች በሚል የመስሪያ ቤቱ ሰራተኛና ያው ማናጅመንቱ ነው እናት አምባሳደር የመረጠኝ ለቢሮ ማለት ነው።
መልካምነቷ ከሰማሁትም በላይ ነች። ምክንያቱም ያላት ርኅራሄና ደግነት፣ ለተጎዱ ሰዎች የምታስበው ነገርና የምትደነግጠውን ነገር እጅግ በጣም እንትን እንድትይ ያደርግሻል። አንቺም ራስሽ ወደ እሷ ነገር ውስጥ እንድትገቢ ያደርግሻል። ምን ማለት ነው? አሁን የተጎዱ ሰዎችን ስታይ የምትደነግጠው ነገር በጣም ያሳዝናል። በጣም ትደነግጣለች። የተጎዳ ሰው አይታ ማለፍ አትፈልግም። የታመመ ሰው አይታ ማለፍ አትፈልግም።
እና በጣም ያላት ሩህሩህነት በጣም ትገርመኛለች።
ወጣቶቹ ምንድን ነው ከወይዘሮ ፀሐይ ዘውዴ የምትማሩት የሚለውንም ለማስተላለፍ ነው ቅልቅል ወጣቱም የቆየውም እንድጋበዝ ያደረግ ነው።
እሷ የተማርኩት ያው እኔም እንደሷ መሆን ብችል መልካምነትን፣ ለሰው ቅንነትን፣ ለሰው ልጅ መልካም ማድረግ ምን ያህል ጥቅም እንዳለው ተምሬባታለሁ። በቃ የልብ ቅንነት ያስፈልጋል፣ መነሳሳት ያስፈልጋል፣ መሰጠትም ያስፈልጋል። አንድ ነገር መሰጠት ሲኖርሽ ነው ያንን ማድረግ የምትችይው።
ሴት እኮ ማናጀር የምትሆነው ከቤቷ ነው። ቤቷን፣ ባለቤቷን፣ ልጆቿን፣ ቤት ያለውን ጓዳዋን፣ ኩሽናዋን፣ ምኗን ምን የፈለገ ባለስልጣን ቢሆን ከቤቷ ነው የምትጀምረው። ይቺ ሴት ደግሞ የቤቷን ያሸነፈች ሴት ውጭ አያቅታትም። ሴቶች ብዙን ጊዜ በሚሰማሩበት ስራ አብዛኛውን ማለት ነው አብዛኛው ሴቶች በጣም ነው ስኬታማ የሚሆኑት። በእውነት field ብትሄድ የ field ልጆቿን አስቀምጣ ቤተሰቧን አስቀምጣ በደንብ ስራዋን ሰርታ አሟልታ የምትመጣ ሴት ናት። ኃላፊነቱን ከቤት ከጓዳዋ ጀምሮ ስለምታይ ማለት ነው። ስለዚህ ሴቶች ጀግኖች ናቸው። ብዙ ነገር ደግሞ አያቅታቸውም።
ሁላችንም ብንሆን ያለንን ነገር ለሌሎች የማካፈልን ልምድ ብንወስድ ጥሩ ነው እላለሁ። ማካፈልን እንልመድ። ሁሉን ነገር ለእኔ ብቻ ሳይሆን ለሌላቸው ካለን ላይ፣ ከሌለን ነገር ላይ ሳይሆን ካለን ላይ ለሌሎችም ማካፈልን ብንለምድ።
ሰውን ለመርዳት አመለካከትን መቀየር ያስፈልጋል እና አመለካከት ለመቀየር ምን ማድረግ አለብን ትያለሽ?
አመለካከታችን ካልተቀየረ ቢኖረንም እንኳን ማድረግ አንችልም። ስለዚህ መጀመሪያ ራሳችን ውስጣችንን እንቀይር፣ ለሌሎች ሀሳቢ እንሆን ማለት እፈልጋለሁኝ። ጽዬን ደግሞ እግዚአብሔር ረጅም እድሜ ጤና ሰጥቶሽ ሌሎቹን እንዳከበርሽ አንቺም የምትከበሪበት ጊዜ መጥቶ ልናከብርሽ እንችል ዘንድ እግዚአብሔርን እለምናለሁ። እድሜና ጤና ይስጥሽ።
አንድ ሰው ስራ ሲሰራ መሰጠት ያለበት እውቅናም ሊሆን ይችላል። ምክንያቱም ይሄን የሰራ ሰው ልዘከር የሚገባበት ጊዜም አለው እና አንቺ እንደው ብሆን ለወይዘሮ ፀሐይ ዘውዴ ይሄ ነገር ብሆንላቸው እና እሳቸው በሕይወት እያሉ ባይ ደስ ይለኛል።
እየደከመችበት ያለችው የማህበራዊ ዋስትና ስራ ብቻ ሳይሆን ለኤችአይቪ ፈንድ መስራች እንደመሆኗ መጠን እንደ ክልልም አይደለም እንደ ሀገር ተግባራዊ የተደረገው ይሄ በኤችአይቪ ዙሪያ ከእያንዳንዱ ሰራተኛ እየተዋጣ ያለው ገንዘብ የታለመለትን ዓላማ መጥቶ ገንዘቡም መስራት ያለበትን ነገር ሰርቶ ሲሰራበት ብታይ ደስ ይለኛል። አሁን ለተረጂዎች የሚሰጠው ድጋፍ ብቻ ሳይሆን በርካታ ነው እና እንደ ኢትዮጵያ እየተዋጣ ያለው ገንዘብ ይሄ ገንዘብ ከተረጂዎቹም ባሻገር አገርን ሊጠቅም በሚችል ዓላማ ላይ ውሎ ብታይ ደስተኛ ያደርጋታል ብዬ አስባለሁኝ፣ መስራች እንደመሆኗ መጠን ማለት ነው። ሲቀጥል አሁን እየሰራች ያለችው ይሄ የማህበራዊ ዋስትና ጽሕፈት ቤቱ ተቋቁሟል። መመሪያዎች ወርደው እስከ ዞን ድረስ በራሷ ስልክ ወጪ፣ በራሷ ትራንስፖርት እንደዚህ ቢሮውም አልፎ አልፎ እየደገፋት የምትሰራቸው ነገሮች አሉና ይሄ ስራ በቃ በጸና መሰረት ላይ ቆሞ ጽሕፈት ቤቱ እንደ ጽሕፈት ቤት ስራ ጀምሮ እነኚህ በማህበራዊ ጡረታ ዋስትና ነገም እኛም እድሜ ሰጥቶን የምንቀላቀልበት ድርጅት ሆኖ በጡረታ ያሉ ኢኮኖሚስቶቹ፣ አካውንታንቶቹ፣ ሌሎችም የ management ይቅርታ ሰዎች ለዚች ሀገር ማበርከት ያለባቸውን ይሄ አሁን በማህበራዊ ዋስትና መገለላቸው ቤት አስሯቸው እውቀታቸውን ደፍነው ወይም የተሻለ ነገር አሁንም ለቀጣዩ ትውልድ መስጠት የሚችሉትን ነገር ሰጥተው ጽሕፈት ቤቱ እውን ሆኖ ብታይ በህይወት ዘመኗ ደስ ይለኛል።
ወደፊት ይሄንን እሰራለሁ ብሎ ያቀዱት ነገር አለ?
አዎ፣ ይሄንን ነው የምሰራው። አሁንም ቢሆን ወደ ማህበራዊ ዋስትና በጡረታ የሚሸጋገሩ ሰዎች ጎዳና እንዲታዩ አላማ የለኝም። የኔ ራዕይ እነዚህ ሰዎች ተሰብስበው እንደው የሆነ ተቋም መንግስትም ቢሆን ደግፏቸው። በነገራችን ላይ አሁን በእኛ ቢሮ ጥሩ ተሞክሮ ቢሮ በራሱ የኔን ስራ እንደ ጠንሳሽነት ነው እንጂ ሊረከበኝ ነው። እውነቴን ነው። አሁን promise ገብተውልኛል። አሁን በቅርቡ የካቲት 23 የአድዋ ቀን የአድዋ ጀግኖችን በተከበረበት ጊዜ እኛም የቢሮ ጀግኖች ብለን ያከበርናቸው ወደ ማህበራዊ ዋስትና የተሸጋገሩ 67 ሰዎችን ጠርተን ነው የቢሮአችን ጀግኖች ናቸው እነዚህ በሚልና በዛ ላይ የቢሮ ኃላፊያችን ራሱ promise ገብቶልናል። ይሄ ነገር በደንብ ፕሮጀክት ተቀርጾለት በተቋም እንደሚሰራ፣ ግን ከዛ ባለፈ በክልል ቢሰራ ደግሞ ትልቅ ትልቅ ለመንግስትም ቢሆን እውነት አማካሪውን ያገኘዋል፣ አስታራቂውን ያገኘዋል፣ ብዙ ነገሮችን ያገኛልና ለትውልድ ያለውን gap መሙያ ይሆነዋል። ስለዚህ ይህን ተቋም መስራት ነው የምፈልገው። ልጠንስስ እንጂ ከኔ በላይ የሚሰሩ ብዙ ብዙ ምሁሮች አሉ። እኔ አሁን የፈለገ ይሁን ተንከባልዬም እዚህ ደረጃ አድርሻለሁ። ነገ ላልኖር እችላለሁ። ያው የፈጣሪ ስራ ነው። ግን ይህንን አራምዶ ብዙ የሚሰሩ ደግሞ በተቋማችን ውስጥም ብዙ ምሁሮች አሉ።
የጡረታ ማህበራዊ ዋስትና ስራ መጀመራቸውስ ምን ያህል ለህብረተሰቡ ጥሩ ነው ትያለሽ? ለሀገርም?
ብዙ ጊዜ ፀሐይ የምትላቸው አንዳንድ የምትጠላቸው አባባሎች አሉና ከነዛ ውስጥ እኔ ሁሌም የሚገርመኝ የማህበራዊ ዋስትና ጡረታ መውጫ እድሜን ልክ እነኚህ በጡረታ የሚገለሉ የሚሸኙ ሰዎችን ፕሮግራም ስታዘጋጅ 60 እና 50 በ60 እና በ55 ዓመታቸው ወደ ማህበራዊ ዋስትና የሚቀላቀሉ ሰዎች ናቸው እና እዛ ፕሮግራም ላይ የሚገኙት ሁሌ የሚዘጋጀው ባነር ላይ 60 ቁጥር 60 የምትለዋ ቁጥር ላይ ካልሰሩበት 60 ማለት ቁጥር ነው፣ እድሜ ልንሰራበት ይገባል የምትለው አባባል አለና ይሄ በጣም ደስ ይለኛል። እና እሷ በእድሜዋ ልትሰራ የምታስባቸውን ነገሮች ሰርታለች። ፍጻሜያቸውን ማየት ነው አሁን የእሷ ጉጉትና እንደ ቢሮም ቢሮ እጅግ መልካም የሆኑ አመራሮች ያሉት ቢሮ ከመሆኑ የተነሳ ደግፈዋት አግዘዋት ይሄ ስራ አሁን ጅማሬውን አሳይታለች። ከዚህ በኋላ ደግሞ ቢሮ እንደ ቢሮ ተረክቦት ቆሞ ስራው ተግባራዊ ሆኖ ብታየው ደስተኛ እንደምትሆን ይሰማኛል። በሌላ አንጻር ደግሞ ይሄ አሁን እሷ የምትሰራው ስራ ከኤችአይቪም ጋር ተያይዞ ከማህበራዊ ዋስትና ጽሕፈት ቤቱም ጋር ተያይዞ የምትሰራው ስራ አገርን የሚጠቅም ስራ ስለሆነ ሁሉም ሰው ተቀብሎት ለስራዋ ክብር ሰጥቶት ቢጠቀምበት ደስ ይለኛል። ምክንያቱም እነዚህ አሁን በጡረታ የሚገለሉ ሰዎች እንዲህ ስናያቸው ገና በጣም መስራት የሚችሉ ሰዎች ናቸው እና እነኚህን ሰዎች የቢሮ አማካሪ አድርጎ ቢሮ ቢጠቀምባቸው፣ መንግስት ቢጠቀምባቸው፣ አዲስ ለሚቀጠሩ ልጆቻችን ደግሞ ልምዳቸውን ተሞክሯቸውን የመንግስት ስራ ማለት እንዴት ይሰራል፣ እንዴት ይጀመራል የሚለውን ነገር የሚጠቁሙ ሰዎች ሊሆኑ ስለሚችሉ ይሄ ጽሕፈት ቤት ተቋቁሞ እነኚህ አሁን ወደ ማህበራዊ ዋስትና የተሻገሩ ሰዎችን ቢሮ እንደ አማካሪ ያደረገ ቢጠቀምባቸው፣ ቢያስቀጥለው፣ ስራውን ቢያስቀጥለው ደስ ይለኛል። እንደ ሀገር አገርን የሚጠቅም ነገር ስለሆነ ማለት ነው። ጎዳና ላይ ለወደቁ ልጆቻችን አንድ ቲሸርት የልጆቿን ወይም የልጅ ልጆቿን አምጥታ ስትሰጥ እኔን ይቀሰቅሳል፣ ሌላውን ይቀሰቅሳል። ከዛ በኋላ ምን ይሆናል? አገር አቀፍ ይሆንና ወገን ለወገን የሚለውን ነገርም በእያንዳንዳችን ውስጥ እንዲሰርጽ ስለሚያደርግ ስራዎቿን አገር አቀፍ ቢሆንና ብታየው እኛም ብናየው ደስ ይለኛል።
ለነበረን ቆይታ እንግዲህ እጅግ በጣም አመሰግናለሁ። እዚህ መታችሁ አብረን ቆይታ ስላደረግን በጣም ደስ ብሎኛል። በጣም አመሰግናለሁ። ሐዋሳ የሚገኘው ሀይሌ ሪዞርት ይህንን ቀረጻ እዚህ እንድናካሄድ ስለፈቀደልን ምስጋናችን ከልብ ነው። የዛሬውን የድርብ ጀግና ፕሮግራማችንን በዚሁ አጠናቀናል። ሳምንት በሌላ ዝግጅት እንገናኛለን። ሰላም ሁኑ።